ሰላም ሰላም፣ እንደምናችሁ፣ እንደምን ቆያችሁ? የገብርዬ YouTube channel ቤተሰቦችና ተከታታዮች እንደምን ከርማችኋል? እኔ ደህና ነኝ፣ እግዚአብሔር ይመስገን። እንዴት ነው ቆይታ? ሰላም ናችሁ? ጠፋዋ። አዎ፣ አዳዲስ ይዞ ቪዲዮ ፍለጋ ብዬ እኮ ነው፣ ገና fresh ከመሆን አንጻር አዳዲስ ቪዲዮ እየፈለኩላችሁ ነው። እና እንዴት ናችሁ? የገብርዬ Tube channel ተከታታይ የሆናችሁ ቤተሰቦች like፣ share አድርጉ። እንደገና ቤተሰብ ያልሆናችሁ subscribe በማድረግ ቪዲዮ በምለቅበት ሰዓት እናንተ ጋር ቶሎ ከች እንዲል የደወል ምልክት በመጫን ቤተሰቡን ሀሳባችሁን አስተያየታችሁ comment ላይ አስቀምጡ። አሁን ዛሬ አዲስ ይዤላችሁ መጥቻለሁ። ይዤ የመጣሁት እንግዲህ ታውቁኛላችሁ፣ ባለቤቴ ቤቲ እንደወለደችና ኃላፊነት ሁሉ የቤት ባለሙያ ሙያ እኔ ላይ እንደወደቀ ታውቃላችሁና ዛሬ ደግሞ ከማድ ቤት ወጣ ወጣ ያሉ እቃዎች እንዳጥብ ትእዛዝ ተሰጥቶኛል። ቀጭን ትእዛዝ እና አብሬ እናጥባለን። እና ከየትኛው ጀምሬ የትኛው እንደምተው ራሱ አላውቅም። እና እስኪ እንዴት እንደማጠብ ይኸው እዩት። እንግዲህ አንድ ነገር ልንገራችሁ፣ የደህና ቤተሰቦች፣ የደህና አሰሪዎች፣ ማድ ቤት የለመዳችሁ፣ kitchen cabinet ምናምን የለመዳችሁ የኔ እዚህ እዩት የሰራሁት እና የኢትዮጵያ ኑሮ ይሄን ይመስላል። ከኔ ጋር ሁኑ እና እንዴት ናችሁ? አጠባጠቡ እዩት። እንግዲህ መቼም ወንድ ልጅ ኑሮ ከጀመሩ ሁሉ ነገር ይከብዳል እና ኃላፊነት ይወድቅባቸዋል። እና እንደዛ ነው የኔ ነገር። ምን ታደርጋላችሁ? ሁላችሁ ላይ ይደርሳል። እና ብቻ እንዴት ነው አሰራሩ? እናንተስ እንዴት ናችሁ? ምንድን ነው እንደዚህ መጥፋት? Comment ላይ እንኳን አስቀምጣችሁ ምን ጠፋ? ይኸውላ ይኸው ይኸው የእናንተ ነገር፣ የእናንተ ፍቅር እኮ እንደው እቃ እያስደፋብኝ እቃን አሰባብራችሁ ሊጨርሱ እኮ ነው። እቺ ቤት የምትባለው ባለቤቴ ማለት ነው ትገርማለች። እናንተን ጋር አስተዋወቅች በቃ ሁሉ ነገር እቃ እስክሰባብር ድረስ ይገርማል እኮ። ምን ይሻለኛል ግን? እስኪ እንደው አንድ ነገር ልጠይቃችሁ። ሁሉም ባለትዳሮች ይህን ህይወትን እንዲህ ያለፉት ነው? እኔ ላይ ብቻ ነው እንደ ዘንድሮ እንደዚህ አዲስ ሆነብኝ ወይም ኃላፊነት እኔ ላይ በዛ? እስኪ ንገሩኝ። ማለት አሁን ዝም ብዬ ሳስብ አንደኛ በጣም ደስተኛ ነኝ። ለምን ብትሉ እሷ ለእኔ ስትኖር የነበረች ሴት ናትና ዛሬ ደግሞ ከጎኗ ሆኜ ለእሷ ብኖር ምንም አይከፋኝም፣ ምንም አልደክምም። እየደከመኝም እያመመኝም እየሰለቸኝም ከጎኗ እሆናለሁ። ምክንያቱም ጥንድ ለጥንድ ፈጣሪ መቼስ ከእኛ ግራ ጎና እንደወጣችሁ ፈጣሪም እንደሆነ ሔዋን ከአዳም ግራ ጎና እንደወጣችሁ፣ ስለዚህ ግራ ጎኔም ስለሆነች የግድ አብራኝ ትኖራለች፣ የዚህ ዓለም ፍጻሜ ከእኔ ጋር ትፈጽማለች ብዬ ካመንኩበት የግድ መሆን ያለበትን ሁሉ መፈጸም አለብንና እንደዚህ አገልግሎት መስጠቴ በክፉ እንዳታዩ። አንዳንድ ሰዎች ምን አይነት ወንድ ብሆን ነው ልትሉ ትችላላችሁ። ይኸው እዩት እንግዲህ ስሜት ውስጥ ስታስገቡኝ እጄ ራሱ ሳህኑ ልሰብር ነው እና እንደው አንዳንዴ ትንሽ ነቃ ማለት ጥሩ ነው። አየር ላይ ያስወጣ እና እንዴት መሰላችሁ፣ የትዳር አጋር እኩል ማገልገል ይሄ ነው ትዳር የሚባለው እንጂ ምንጊዜም በተለይ እኛ ወንዶች፣ የሀበሻ ወንዶች ማለት ነው፣ ብዙን ጊዜ የማድ ቤት ወይም የኩሽና ስራዎች ለሴት ልጅ ነው ኃላፊነት የምንሰጠው። ይሄ መሆን የለበትም። ፉ አረኩታ። አቤት አቤት፣ ይሄ ስጦታ ነበርና የተገዛ ማለት ነው። እና የሴቶች ብቻ መሆን የለበትም። ሁላችን cook ማድረግ ግዴታ አለብን። እቃ ካለ ማጠብ አለብን። እሷ ሽንኩርት ስትከትፍ ወይም እንትን ስትል እሳት ማቀጣጠል፣ ስታቀጣጥል እኛ ሽንኩርት መክተፍ አለብን እንጂ እንጂ እሷ ናት፣ ሴት ናት፣ ሴት ናት፣ የግድ እሷ ናት ሁሉም ነገር መፈጸም ያለባት። እኛ እጃችን ታጥበን ቁጭ ብለን አቅርቢ፣ እጅ አሳጥቢ፣ ይህ ነውር ነው። ይሄ የወረደ አስተሳሰብ ነው። ለምን ብትሉ በእርግጥ ወንድ ልጅ ይከበራል፣ ግድ ነው። ግን ቦታ አለው። ኃላፊነታችን የተለያየ ነው። ደረጃ አለው። ወንድ ልጅ ጠብቁኝ። ወንድ ልጅ የሚከበርበት ሰዓትና ወይም ሴት ልጅ የምትታይበት ሰዓትና ወንድ ልጅ የሚታይበት ሰዓት የተለያየ ነው። ግን ቤት ውስጥ ኑሯችን ላይ የቤት ውስጥ ኑሯችን ላይ ልዩነት መፍጠር የለብንም። እንደገና ደግሞ እኔ እንደዚህ ነኝ እንደዚህ መባባል የለብንም። ምክንያቱም ሁላችን ሰው ልጅ ነን። አንዳችን ልንታመም እንችላለን። ሰው ከአጠገባችን ከሌለ ማን ነው ሊረዳልን የሚችለው? ምግብ የሚያቀርብ ውሃ የሚሰጥን ማን ነው? ካልቻልን፣ ካልለመድን፣ ካላወቅን የግድ ወይ እኔ ነኝ ወይ እሷ ናት። ገባችሁ? ማንም አይደለም። ስለዚህ የአቅማችን ያህል የማጥበው ራሱ ጠፋብኝ ሰዎች ከብዛቱ አንጻር ማለት ነው። በዝቷል በዝቷል። ግን እናንተ ጋር ሆኜ በማጠቤ በጣም እድለኛ ነኝ፣ ደስተኛም ነኝ። ምክንያቱም ሞራል ነው የምትሆኑኝ። ሞራል ስለምትሆኑ መጀመሪያ እቺ እስኪ እንጀራ ምንድን ቁርጥ ነው፣ ቁርጥ እንጀራ ማቅረቢያ ነው። አይታችኋል። ይሄ የምታውቁ ሰዎች የቁርጥ እንጀራ ማቅረቢያ ነው። ይሄ ውስጠኛው ነው። ይሄ ደግሞ የውጭኛው ከበር ነው። ታያላችኋል። ስለዚህ ሰዎች እያንዳንዳችን በየስራ ድርሻችን ማለት በየሁኔታችን የስራ ድርሻችን መኖር አለብን፣ በትንሹ ማለት ነው። እና ሁል ጊዜ ለሚስቶቻችን ብቻ አይደለም ኃላፊነት መስጠት ያለብን። እኔ ማን ምንድን ነኝ ማለት አለብን። እኔስ ምንድን ነኝ ለእሷ ማበረክትላት? አሁን እውነት ዛሬ ይሄን የምትሰሙ ወንዶችም ሆነ ሌሎች ልጆቻችሁ ሰዎች አመለካከታቸውን ልትቀይሩ ይገባቸዋል። ወይም የሆነ የተለየ ሊሰማችሁ ይችላል። ይሄ ሰውዬ ምን ስለሆነ ወይ ምን አይነት ልትሉ ትችላላችሁ። ግን እንደዚህ አይነት ነገር የሚያስደስት ነገር የለም። በጣም በጣም የሚያስደስት በተለይ የትዳር አጋራችሁ ቤተሰቦቻችሁን በረዳችሁ ቁጥር በጣም ደስተኛ ነው የምትሆኑት። ምክንያቱም ትመሰገናላችሁ። ያገዛችሁ ሰው በጣም ነው እከሌ እኮ በጣም ጥሩ ሰው ነው፣ መልካም ሰው መባል ራሱ ትልቅ ነገር ነው። እንደዚህ መባል ራሱ አንደኛ ህሊና በቃ የህሊና ነፃነት ይኖራችኋል። ሁሌ ሞራል ታገኛላችሁ፣ ስራም ትለምዳላችሁ። ብቸኛ በሆናችሁ ሰዓት አንደኛ ወንድ ልጅ ነው። ስደት ላይ ያለ ወንድ ልጅ የለም። መከራና ችግር ካልቀመሳችሁ እንዴት ነው ለራሳችሁ የምትሆኑት? ለራሳችሁ መሆን አለባችሁ። ሙያ መልመድ፣ ምግብ መቀቀል፣ ሽንኩርት አከታተፍ፣ ጭሳጭስ አመድ በአመድ መሆን ራሱ ግዴታ ነው። ምክንያቱም ዋናው ትልቁ ነገር ስለ ቆሸሽን አይደለም ወይ ንጹህ ስለ አይደለም ሰው የምንሆነው ወይም ማንነታቸውን ወይ ትልቅነታቸውን ወይም አዋቂነታቸውን የሚታወቀው ንጹህ ስለሆነ አይደለም ወይም ቢሮ ስለሰራ አይደለም። ለራሳችን ህሊና፣ ለራሳችን ጤንነት፣ ለሆዳችን ስንል ብዙ ነገር ማወቅ፣ ብዙ ፈተና ማለፍ፣ challenge ኦችን ማለፍ እንደኔ አስተሳሰብ ጥሩ ነው ብዬ ነው የማምነውና እባካችሁ ይህን ቪዲዮ የምትተቹት ልትኖሩ ትችላላችሁ፣ ግን ምንም አይመስለኝም።
ምክንያቱም ባለበት ሁኔታ ላይ በጣም ደስተኛ ነኝ። አንደኛ ደስተኛ የሚያደርገኝ ነገር ምንድን ነው? በዚች ባለቤቴን support ማድረጌ፣ ሁለተኛ ይሄ ሙያ መልመዴ። ምክንያቱም በሄድኩበት አቅጣጫ በሄድኩበት ቦታ ሁሉ ለራሴ እሆናለሁ። ዛሬ ለእሷ ብሆንም ለራሴ እሆናለሁ። ያ ነው ደስተኛ የሚያደርገኝ። ከማንም አልጠብቅም አንድ ነገር ማለት ነው። እከሌ ነይ እቃ ይጠብልኝ፣ ነይ ውሃ አምጪልኝ፣ ልብስ እጠብልኝ፣ እባክሽ ምግብ ስሪልኝ። ለማን? ባለቤት ካጠገቤ ከሌለች የግድ ለራሴ መሆን አለብኝ። በሰው እርዳታ እስከ መቼ? ለምን? እሷም ጾታ ነው የተለያየው እንጂ አካላችን አእምሯችን አንድ ነው ፈጣሪ የፈጠረው። ስለዚህ ከሰው መጠበቅ የለብንም። ነውር ነው እንደኔ አስተሳሰብ። ይህን ተሰብኮ ወይም የሆነ ጫና ተደርጎበት ብላችሁ ልታስቡ ትችላላችሁ። ዛሬ እውነቱን ልንገራችሁ። አንደኛ ከእሷ ሳይሆን ገና ሳድግ እናቴ ራሱ ብዙ ነገር ነው አስተማረችኝ። ይህን ቪዲዮ ከመስራት ቀደም ብያ እያዘጋጀው እያለሁ ደውላለች። እውነት እሷን ላነሳ ስለፈለግኩት ይሁን አላውቅም። እና ስለዚህ እናት አሁን ስለደወለ አሁን ደወለች። ስሟን ላነሳ ስለሆነ ነው እንጂ አሁን ደውላ ነበርና እሷ ናት ከመጀመሪያ ጀምራ ያሳደገችኝ። የሁሉም ነገር እንድለምድ ያደረገችኝ የእሷ እርዳታ ስለሆነ ነው እንጂ ዛሬ ከቤት ጋር የተገናኘሁበት ወይም እሷ እዚህ ያስተማረችኝ አይደለም። ስለዚህ ሲጀመር ወላጆቻችሁ ብዙ ነገር ሲያስተምራችሁ ነው እውቀት ሊኖራቸው የሚገባ እንጂ በትዳር አጋር ተመርቼ ምናምን ሳይሆን ወይም እሷ አስተምራኝ ሳይሆን ከድሮ ከመፈጠሬ ከእድገቴ ጀምሮ ነው ይሄ ሙያ የጀመርኩት የለመድኩት። ስለዚህ ለእናንተ አዲስ ሊሆን ይችላል፣ ሌላ ነገር ሊሆን ይችላል። ለእኔ ግን በጣም ደስተኛ ነኝ። በሆነ ሰዓት ብቸኛ ሆኜ ህይወቴን የምመራበት በራሴ ነው፣ ከሰው አልለምንም። ስለዚህ እንደዚህ ነውና ቤተሰቦች ዛሬ እውነት ትዝታ ውስጥ አስገባችሁኝና እውነት ስራው ያምራል፣ ግን ዛሬ እውነት ስሜት ውስጥ አስገባችሁ። ጥሩ አይደለም። እውነት የድሮ የልጅነት ነገር ትዝ አስባላችሁ እና ኑሮ እንደዛ ነው ወዶችዬ፣ ወንዶችም ሴቶችም ባሎቻችሁን መልካም አድርጉ፣ አግዟቸው፣ ምከሯቸው። ባሎች ሚስቶቻቸውን አግዙ፣ ሚስቶች ደግሞ ባሎቻቸውን በትዕግስት አስተምሩ። ዋናው ፍቅር የሚባለው መተሳሰብ፣ መደማመጥ፣ መከባበር ነው እንጂ እሷ ምግብ ሰርታ አቅርባ አንተ ታጥቤ ቀርቤ ማታ ደግሞ ወደ አልጋ ላይ መተቃቀፍ አይደለም። እዚህ በምግብ እሷን በጉልበት አግዜ ማስደሰት አለብን። እና እንደዛ ስለሆነ ይኸው እቃዬንም ጨረስኩት። እናንተም ከእኔ ጋር ስለሆናችሁ በጣም ነው የማመሰግናችሁ። ያው እንዳለቀ ቁጥሩት እናንተ ከማንዛዛ ብዬ ነው። እና ይህን ይመስላል የገብሬ የቤተሰብ ዩቱብ ቤተሰብ ያልሆናችሁ ቤተሰብ ሁኑ፣ የሆናችሁ like share አድርጉ፣ አበረታቱኝ። ሀሳባችሁን comment ላይ አድርጉ፣ like share አድርጉ። አመሰግናችኋለሁ። በሌላ ቪዲዮ እስክመጣ ድረስ ቸር ሰንብቱ።